በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስ ሠራጺ ብዬ፣ ምንም ላይጠይቁ አካላት ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችንን ተአምር ማንበብ እጀምራለሁ። ዝንቱ መጽሐፈ ሥርዓት ዘወፅአ እመንበረ ማርቆስ ሐዋርያ እመካነ ማልቃ ዘምስር። ይህ የሥርዓት መጽሐፍ የምስር ዕፃ ከሚሆን ከማልቃ ቦታ ከሐዋርያው ከማርቆስ መንበር ተገኝቶ የወጣ ነው። የሰሩት መምህራን እመቤታችን ዘወትር የምትነጋገራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምትነጋገራቸው ጊዜ አለ፣ በሕልምም የምትነጋገራቸው ጊዜ አለ፣ ተገልጻም የምትነጋገራቸው ጊዜ አለ። እኒህም ድንቅ ድንቅ ታምራት የሚሰሩ አባ አብርሃም፣ አባ ማርቆስ፣ አባ ማቴዎስ ናቸው። እንደተነጋገረቻቸው ፍጹም ታምራትም እንዳደረገችላቸው የታምራታቸው ዜና የእመቤታችንን ታምራት በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስም ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸውን መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሳችን በዘርዓ ያዕቆብ ዘመን በነገሰም በ7 ዓመት የሥርዓታቸውን መጽሐፍ እንዲህ ይላል። በየሳምንቱ እሁድ እሁድ በእመቤታችንም 33 በዓላት ሁሉ በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችን ታምሯን ማንበብን አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ንድ ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለም። በዕለተ እሁድ በእመቤታችንም በዓላት ሁሉ የእመቤታችንን ታምር ማንበብን እንዳያስታጉሉ አወገዙ። በዓላቷም እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16ም ስጋዋ የፈለሰበት ነው። ከ16 ጀምረው እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። በመስከረም በ10ም የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። ይህችም ስዕል ስጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚሁም በ21 ቀን ትከበራለች። በጥቅምት በ21 ቀንም ትከበራለች። በኅዳር በ6 ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀንም ዘካርያስ የመቅደስ ፋና ሲያበራ ያየበት ነው። በታኅሳስ በ3 ቀንም ወደ ቤተ መቅደስ የገባችበት ነው። በዚሁ ወር በ21 ቀንም ትከበራለች። በ22 ቀንም ደቅስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏንም ባከበረላት በዚህ ቀን በሰው እጅ ያልተሰራ ሰማያዊ ልብስ፣ ሌላ መምህር የማይቀመጥበት ወንበርም ሰጠችው። በ28 ቀንም ጌታችን የወለደችበት፣ በ29ም መድኃኒታችን ክርስቶስ የወለደችበት ነው። በጥር 21 ቀንም ያረፈችበት ነው። የካቲት 16 ቀንም ተስካሯን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ልጇ የሰጠበት ቀን ነው። በዚሁ ወር በ21 ቀንም የምትከበርበት ነው። መጋቢት በ21 በዓሏ ነው። በዚሁ ወር በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ21 ቀንም በዓሏ ነው። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ቀንም ልደቷ ነው የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው እንላለን። በዚሁ ወር በ21 ቀን በግብፅ አገር ደብረ ምጥማቅ በምትባል በተሰራች ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰበሰባሉ። ከየአገሩም ሁሉ ይመጣሉ። እነዚህ ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላምም በገሃድ ተገልጻ ያዩዋት ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋራ በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚሁ ወርም በ25 ቀን ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀንም ለሕሙማን ድኅነት ሊሆን ልጇ ውሃን ካለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇም ቤቷን ለመስራት የወረደበት ነው። 21 ቀንም ቤቷን ያከበረበት ነው። ሐምሌ 1 ቀንም ትከበራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሁድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ስራ ይስሩባቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሁድ በተባለች ሰንበቱ ሁሉ የእመቤታችንን ተአምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራነው ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ፣ የታወቀ ኃጢአት፣ ስጋን የሚያስነቅፍ፣ ወደ ቤተ ክርስቲያን መግባት የሚከለክል ስራ ሁሉ ካልከለከላቸው የእመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶቹንም ሴቶቹንም ሁሉ ቢሆን ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሁድ በተባለ ሰንበትም ሴቶችም ወንዶችም በቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎትም ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸው ከጣታቸውም ከአንገታቸውም ከጆሮአቸውም ከራሳቸውም ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችንንም ታምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን፣ የሚነጋገር አይኑር። የበረታ ቆሞ የደከመ ተቀምጦ ይስማ። የእመቤታችንን ተአምር ከማንበብ አስቀድሞ ሊቀ ጳጳሳት ቢኖር ሊቀ ጳጳሳት ይባርክ። ሊቀ ጳጳሳት ባይኖር ጳጳስ ይባርክ። ጳጳስ ባይኖር ኤጲስቆጶስ ይባርክ። ኤጲስቆጶስ ባይኖር ከቀሳውስት የሚበልጥ ቄስ አራቱን ማዕዘን ይባርክ። ከዚህም በኋላ ሃሌ ሉያ ሃሌ ሉያ ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ዕሩይ።
ሃሌ ሉያ ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ዕሩይ።
ሃሌ ሉያ ሃሌ ሉያ ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ዕሩይ።
ለማርያም ድንግል ወዐጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት።
እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ አድኀነነ ወሰረየ ለነ ኃጣውኢነ።
ጸጋ እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ።
ሉያ ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዑጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ።
ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሃ ዛቲ መርዓት ፈድፋደ እምኮከበ ጽባሕ።
ዛቲ ይእቲ
ጽዮን ሐዳስ
ሀገረ አምላክነ።
ኀደረ ላዕሌሃ።
ኩሎሙ ነቢያት ቅዱሳን። ወይምሰሎ ለኵሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶቹም ሴቶቹም ወደ ግዞት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምእመናንም ጋር አይቆጠሩም። በጴጥሮስና ጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የነሱን ሥልጣን ይዘናልና ወልድ በጌትነቱ እስቲመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የማያከብረው ስለዚህ የማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የከበረ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ እንዘ ይብል። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤል የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱን ከሚወደው ልጅ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ታምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሃሉ ምስለ ኩልነ ሕዝበ ክርስቲያን ወይቀባ ለመካንነ መንበረ መንግሥት ወይቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ወሀሎ ውስተ ቤተ ክርስቲያን ዘደብረ ምጥማቅ ዘህንስት በስማ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በዚህ በደብረ ምጥማቅ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም በተሰራች ቤተ ክርስቲያን ምንጭ ነበረ። ይኸውም የውሃ መሰብሰቢያ ነው። የመነኮሳቱም ልማዳቸው በዓመት ሁሉ የገዳሙ በዓል ከመድረሱ አስቀድሞ ሰውን በደመወዝ ቀጥረው ግመሎችን እየሰጡ ውሃ ያመጡላቸውና በሚያጠራቅሙበት ጉድጓድ ይሞሉት ነበር። ውሃው ከገዳሙ የራቀ ነበርና በአንድ ዓመት የገዳሙ በዓል የሚከበርበት ቀን ደርሶ ግመሎች በዘገዩ ጊዜ መነኮሳቱ በዓሉን ለማክበር ሰዎች ወደኛ መጥተው ውሃ ካላገኙ በውሃ ጥም ይሞታሉ ብለው ፈሩ። ከሳቸውም ዘንድ አንድ አህያ ነበርና ከመነኮሳት ለአንዱ መነኩሴ ወስዶ ውሃ ይጭንበት ዘንድ ያን አህያ ሰጡት። በሄደም ጊዜ በጻይቀ ልቡና ይህ አህያ የሚጭነው ውሃ ምን ይበቃል እያለ ያለቅስ ጀመረ። 3 ወርም ያህል ውሃ ቢጭንበት የሚከማቹበትን ጉድጓድ ባልሞላውም። ሄዶ በተመለሰ ጊዜ በመንገድ ሳለ በልቡ ያሰበውን ለወንድሞቹ መነኮሳት ነገራቸው። እኒህም መነኮሳት ወንድማችን ሆይ ምን ትላለህ? ምንስ ትሰራለህ? አሉት። ከ3 ቀን በኋላ የበዓል መድረስ አልቀረም ነበርና አምላክን የወለደች በድንጋሌ ሥጋ በድንጋሌ በጸናች በክብርት እመቤታችን የገዳሙ ግመሎች ፈጥና ታደርሳቸው ዘንድ ወደ ቤተ ክርስቲያን ገብተው እንደሚለምኗት በምክር አንድ ሆኑ። ያውም ባይሆን በሚሻው ነገር ትሰራላቸው ዘንድ በዚህ በዓል መርጣ እንደወደደች ትሰራላቸው ዘንድ ቤተ ክርስቲያን ገብተው ተገልጸው ግንባራቸውን ምድር አስነክተው ድንጋሌ ሥጋ ድንጋሌ ነፍስ ወደ ጸናች ንጽሕት የሕይወት እናት ወደምትሆን እመቤታችን በፍጹም ልቅሶና ልመና ሰገዱ። በእግዚአብሔር አምነው በወለደችውም በእመቤታችን አምነው ከቤተ ክርስቲያን ወጡ። ሌሊቱን ሁሉ ፈጽመው ሲያዝኑ አደሩ። መንፈቀ ሌሊትም በሆነ ጊዜ ከተነሳው ከነፋሱ ኃይል ጽናት የተነሳ የገዳሙ ቅጥር እስቲናወጥ ድረስ እግዚአብሔር ጽኑ ነፋስን አስነሳ። ወደሚጠራቀምበት እስቲያደርሰው ድረስ ነፋሱ ውሃውን ወደ ላይ አወጣው። ማጠራቀሚያውም መላ። መነኮሳቱም ይህን አላወቁም ነበር። ይህ ድምፅ ነፋስ ብቻ መስሏቸው ነበር እንጂ። ሲነጋ መነኮሳት ወጥተው ውሃውን ወደሚጠራቀምበት ገብቶ እስከ ወሰኑ ድረስ መልቶ አገኙት። ውሃው እስከ በዓሉ መጨረሻ ድረስ ኖረ። ሕዝቡም ሁሉ እንደ ልማዳቸው ደርሰው ውሃው ወደ ገዳሙ በመግባት የተደረገውን ተአምራት አዩ። ወደ ቤተ ክርስቲያን ገብተው አምላክን የወለደች በድንጋሌ ሥጋ ድንጋሌ ነፍስ የጸናች ክብርት እመቤታችንን እንደለመኗት የሚያጠራቅሙበትንም እስኪ መላው ድረስ ከፈሳሽ ውሃ በነፋስ ኃይል እንዲያመጣችላቸው ነገሯቸው። በግንቦትም በ26 ቀን እግዚአብሔርን ፈጽመው እያመሰገኑት።
ሁሉም እያንዳንዱ ወደ የቦታቸው ተመለሱ። ውሃውም ወደ ቀድሞ ቦታው ተመለሰ። ወንድሞች ሆይ አወቃችሁን? እምነቱን በእናቱና በእግዚአብሔር ላይ ያደረገ ሁሉ አያፍርምና ያሰበውና የወደደ ሁሉ ይደረጋልና። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒን ሃሌሉያ ሃሌሉያ ሃሌሉያ። የሃሉ ላዕለ ኩልነ ሃሌሉያ። በብዛይሩትኪ ማርያም።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ወለሀገሪትነ ኢትዮጵያ ወለመካንነ መንበረ መንግሥት ለዓለመ ዓለም አሜን። ልመናዋ ክብሯም ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ወንድሞቻችን ሆይ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅዱስ ጊዮርጊስን በንጽሕና በድንግልና ለሰማያዊ ሙሽርነት እንዳዘጋጀችውና የተወደደ ልጇ ምስክርነት የተወደደ ለልጇ ምስክርነት እንደመረጠችው እንነግራቸዋለን። ቅዱስ ጊዮርጊስ ከተወለደ 20 ዓመት በሆነው ጊዜ ቅዱሳት መጻሕፍትንና ሌላውንም ጥበብ ሁሉ ተምሮ ፈጸመ። ዳግመኛም ፈረስ መጋለብን፣ ቀስት መወርወርን፣ አውሬ ማደንን አወቀ። በስራውም ሁሉ ብርቱና ጀግና ሰው ሆነ። ከጀግንነቱ የተነሳ ያየ ሁሉ እስከሚያደንቀው ድረስ በጦር ሜዳ ስለ ጀግንነቱ የሚተካከለው አልነበረም። ከዚያም በኋላ የፍልስጤም ሀገረ ገዥ የሚሆን የአንድ መስፍን ልጅ ሚስት ትሆነው ዘንድ አጩለት። ዘመዶቹም የጋብቻውን በዓል ለመፈጸም ይዘጋጁ ጀመር። እመቤታችን ከሁሉ ነገር ጠብቃ ሰማያዊ ሙሽራ ታደርገው ዘንድ አላወቁም ነበርና። ከዕለታት በአንድ ቀን መንፈቀ ሌሊት በሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በብርሃን ሰረገላ መጥታ ሰረገላውን ቅዱስ ጊዮርጊስ ባለበት ቤት ላይ አሳረፈችው። መላእክትም በዙሪያዋ ቆመው ነበር። ከዚያም እመቤታችን ቅዱስ ጊዮርጊስን አንተ የልጄ ወዳጅ ብርቱ ተጋዳይ አርበኛ ሆይ ከእንቅልፍህ ንቃ፣ ጫማህን ተጫማ፣ ጋሻህን አንግበህ በፈረስ ላይ ተቀመጥ፣ እኔ ወደ ሩቅ ቦታ እልክሃለሁና። ዳግመኛም ፈጥነህ ከሀገርህ ውጣ፣ ከዘመዶችም ተለይተህ ከአባትህም ቤት ወጥተህ እኔ ወደማመለክትህ ሀገር ሂድ። በመንገድም ሁሉ ይመራህ ዘንድ የመላእክት አለቃ ሰላትያልን ሰጥቼሃለሁ። እኔም ወደዚያች አገር እስክትገባ ድረስ አካሄድክን አባርካለሁ። ለቢሩት አገረ ገዥ ልጅም ቤዛ ትሆናታለህ። ስለ ልጆቻቸው የዚህ ሀገር ሰዎች ጩኸትና ልቅሶ በላይ በሰማይ ተሰምቷልና፣ በዚያም በተወደደው ልጄ በአምላክህ በእግዚአብሔር በኢየሱስ ክርስቶስ ኃይል ታላቅ ታምራት ትሰራለህ። የፈጣሪህ የክርስቶስ ስሙም በዓለሙ ሁሉ እንዲታወቅ ታደርጋለህ። ስለዚህም ካንተ በፊት ከነበሩ ካንተም በኋላ ከሚነሱ ሰማዕታት ሁሉ አንተ ትበልጣለህ አለችው። እመቤታችንም ለቅዱስ ጊዮርጊስ ይህን ከነገረችው በኋላ ከሱ ተሰወረች። በዚያም ጊዜ ቅዱስ ጊዮርጊስ ከእንቅልፉ ነቃና ፈጥኖ ተነስቶ ወገቡን ታጠቀ። በፈረሱም ላይ ተቀምጦ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወደ አመለከተችው አገር የመላእክት አለቃ ሰላትያል በደመና አምድ እየመራው ሄደ። መልአኩም ገናናው ጊዮርጊስን በሀገረ ቢሩት ካደረሰው በኋላ በዚያ ተወው። የተመሰገነውና ቅዱሱ ሰማዕትም በሀገሪቱ ጫካ ሲዘዋወር የአገረ ገዡን ልጅ ብቻዋን ተቀምጣ አገኛት። በዚህም ጊዜ ከዚህ ምን ትጠብቂያለሽ ብሎ ቢጠይቃት ልጅቷም ጌታዬ ሆይ ለአምላካችን ለደራጎን ምግብ እሆነው ዘንድ ከዚህ አስቀምጠውኛል። ዳሩ ግን አንተንም እንዳይበላህ ከዚህ ሂድ ብትለው እኔስ አልፈራውም አላት። ልጅቷም ልጆቻቸውን ማዳን ካልተቻላቸው ከቢሩት ሰዎች አንተ ትበልጣለህን? እኔ ስመለከትህ አንተ ገና ሕፃን ነህና አለችው። እነሱም ይህን እየተነጋገሩ ሳለ ያ ዘንዶ በእግሩ እየሰገረ መጣ። ኃያሉ ጊዮርጊስን ባየውም ጊዜ ይውጠው ዘንድ አንገቱን መዘዝ አድርጎ ምላሱን አውለበለበ። በርሱም ላይ ተወርውሮ መርዙን ሊረጭበት ወደደ። ንዑድ ክቡር የሚሆን ቅዱስ ጊዮርጊስ ግን ከዘንዶ ቁጣ የተነሳ አልደነገጠም። በሥላሴ ስም በመስቀል አምሳል አማተበበት እንጂ። በዚህም ጊዜ ዘንዶ ኃይሉ ደከመ፣ መርዙም በረሰ። ከዚያም ቅዱስ ጊዮርጊስ ዝናሩን ፈስቶ የደራጎንን አንገቱን አስሮ ለልጅቱ ሰጣትና እየጎተተች እሱ በፈረሱ ተቀምጦ ወደ ቢሩት አገር ገቡ። የሀገሩም ሰዎች ይህን ባዩ ጊዜ ፈጽመው ፈሩ፣ ደነገጡ። የሀገሩንም በር ዘጉ። ገናናው ቅዱስ ጊዮርጊስንም ደራጎንን ስለምን አመጣህብን? ምን አደረግንህ? አምላካችን ስለሆነ ቀድሞ ልጆቻችንን ጨርሶብናል። ዛሬ ደግሞ እኛን ልታስፈጀን ነውን? አሉት። ኃያሉ ሰማዕትም ከኢየሱስ ክርስቶስ በቀር ሌላ አምላክ የለም አላቸው። እንግዲያ በፈጣሪህ በእግዚአብሔር በኢየሱስ ክርስቶስ እናምን ዘንድ ዘንዶውን ልትገድለው ትችላለህን? አሉት። እሱም አዎን፣ በጌታዬ በኢየሱስ ክርስቶስ ስም ኃይልና የሰማይ የምድር ንግሥት በምትሆን በቅድስት እናቱ ረዳትነት ልገድለው እችላለሁ አላቸው። በዚያም ጊዜ ዝናሩን ከዘንዶ አንገት ፈስቶ ታጠቀና ከፈረሱ ላይ ተቀምጦ ዘንዶውን በጦር ወጋውና ሞተ። በዚህም ጊዜ ታላቅ ደስታ ሆነ። ከዚህም በኋላ ቅዱስ ጊዮርጊስ እናንት የቢሩት ሰዎች እነግራችሁ ዘንድ ስሙ። ከ5 ቀን በፊት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በራእይ ተገልጻ ፈጥነህ ተነስና እኔ ወደማመለክትህ አገር ሂድ አለችኝ። የማደርገውንም ሁሉ አዘዘችኝ። ስለዚህም ነገር ሰላትያል መልአክ እየመራኝ ይህን ልጆቻችሁን የፈጀ ደራጎንን እገድለው ዘንድ ወደዚህ ታዝዤ መጣሁ። በቅድስት ድንግል እናቱ አማላጅነት እግዚአብሔር ይቅር ብሏችኋልና እነሆ አሁንም በእኔ አምላክ በኢየሱስ ክርስቶስ ታምኑና ትጠመቁ ዘንድ እንዲሁም በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እናቱ አማላጅነት ትጸኑ ዘንድ ይገባችኋል አላቸው። በዚህም ጊዜ በጊዮርጊስ አምላክ አምነናል፣ በቅድስት ድንግል እናቱ አማላጅነት ከፍጹም የባርነት ቀንበር ነፃ ወጥተናልና ከጥፋትም ድነናልና ብለው ሲጮሁ የድምፃቸው ኃይል በአየር ላይ አስተጋባ። እሱም በትምህርተ መስቀል አማተበላቸውና ወደ መጠመቂያው ባሕር እንዲወርዱ አዘዛቸው። ከዚያም ሁሉም በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን እያሉ በመዘመር ከባሕሩ እየዘለሉ ገብተው ተጠመቁ። በዚያችም ዕለት አምነው የተጠመቁ ሰዎች ብዛት 525,000 ያህል ነበር። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን።
ናዛዚትነ ማኅፀን ኃይለ ውርዙትነ እምርሳነ በማኅፀንኪ ተጸውረ ብሉየ መዋዕለ ሕፃን ኦ ማርያም ተስፋ ለቅቡፃን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንሕያ በዝ መካን በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሃሉ ላዕለ ኩልነ ሕዝብ ሃሌሉያ። በዛሂሩትኪ ማርያም አድኅነነ በተአምርኪ። ሰላም ለኪ ማርያም ኆኅተ ምስራቅ ዘወልደ ኖሬ ሰላም ለኪ። ዐጸድ ዘእስከ ደሬ ሰላም ለኪ። ስርጉት በውራውሬ ሰላም ለኪ። ጽድልተ ንጻሬ ሰላም ለኪ። በትረ አሮን ጸዋሪተ ፍሬ ሰላም ለኪ። እንተ ወለድኪ ፈጣሬ ሰላም ለኪ። ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስሐ ቃለ ይባቤ ፈትትሙ በረከታ ጊማ ዛከር ለነዳይ ብእሲ ወለዘረከቦ ምንዳቤ ውስተ ከፈት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ ኵሉ ሥርቴ ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ ስብሐተ ድንግልናኪ ዘልፈ ይነግር አፉየ።
የሰማነውን በልቦናችን ያሳድረው። ከእመቤታችን በረከት ረድኤት ይክፈለን። የታመሙትን ይፈውስልን፣ የታሰሩትን ያስፈታልን፣ የወጡትን በሰላም ይመልስልን። አስቦን አትርሶን ያሉትን አያርሳልን። ቁጣውን በትዕግስቱ መዓቱን በምሕረቱ ይመልስልን። ሀገራችን ኢትዮጵያን ሕዝቦቿን ይጠብቅልን። ከሰንበት በረከት ረድኤት ይክፈለን። ነፍሰ አቡነ ወልደ ትንሣኤ ወለነፍሰ አመቱ ወለተ ሰንበትን መንግሥተ ሰማያት ያዋርስልን። አቡነ ዘበሰማያት እንበል።